በኢትዮጵያ በተከታታይ ሲጥል የነበረው የክረምት ዝናብ ድንገተኛ ጎርፍ አስከትሎ በሰው ሕይወት፣ ኑሮና የዕለት ተዕለት እንቅስቃሴ እንዲሁም በንብረት ላይ ብርቱ ጉዳት ሊያደርስ እንደሚችል ቀደም ተብሎ ትንበያው ተቀምጦ ነበር። በመላ ሀገሪቱ በተከታታይ የዘነበው ዝናብ ድንገተኛ አደጋውን በአምስት የተለያዩ ክልሎች በ23 ዞኖችና በ40 ወረዳዎች የሚኖሩ እስከ 580 ሺህ ነዋሪዎችን ለጉዳት ዳርጓል። 217 ሺህ የሚሆኑት ደግሞ ከመኖሪያ ቀያቸው ተፈናቅለዋል።
ይህ ከፍተኛ የዝናብ መጠን ቀደም ብሎም ተተንብዮ የነበረ በብሔራዊ ሜትሮሎጂ አገልግሎት ድርጅት በክረምቱ ውስጥ ሊከሰት የሚችለው የዝናብ መጠን በአብዛኛው ቦታ ላይ ከመካከለኛ በላይና መካከለኛ ደረጃ ላይ የሚሆን መሆኑ በተተነበየው መሰረት የተከሰተው የዝናብ መጠን ህብረተሰቡ የመኖሪያ አካባቢ እንደዚሁም ደግሞ የልማት መሰረቶች፣ የ livelihood ሁኔታዎችን ችግር ላይ እንዲወድቁ አድርጓል።
እስካሁን እጃችን ላይ ያለው ቁጥር፣ ይፋዊ ቁጥሩ፣ የተፈናቀሉት በጎርፉ ምክንያት 217 ሺህ ገደማ በአምስቱም ክልሎች እና በ40 ወረዳዎች ቅድም እንዳነሳሁት፣ አጠቃላይ ግን በውሃ affected የሆኑት ወደ 580 ሺህ ገደማ ናቸው።
ከነዚህ የተለያዩ የጎርፍ አደጋ ተጠቂ ቦታዎች መካከል ደግሞ በአዋሽ ወንዝ ከመነሻው አንስቶ እስከ መጨረሻው ኮሪደር፣ በጊቤ ኦሞ ወንዝ፣ በስምጥ ሸለቆ ሐይቆች አካባቢ፣ በመቂ፣ በአባይ ተፋሰስ፣ በጣና ዙሪያ እስከ ሱዳን የደረሰ በ100 ዓመት ውስጥ ታይቶ የማይታወቅ የጎርፍ መጠን ተከስቷል። ይህ መጠኑ ቀድሞ የተተነበየ የጎርፍ አደጋን ለመከላከል የቅድመ መከላከል ስራዎች የተሰሩ መሆኑ ቢጠቀስም የተሰሩ ስራዎች ግን የጎርፍ አደጋውን ሊያስቀር አልቻሉም። የደረሰው አደጋ ደግሞ የዜጎችን ሕይወትም ለጉዳት ዳርጓል።
መርቲ፣ መተሃራ፣ አልፎም የቀሰም ስኳር ፋብሪካ ያለበት አካባቢ፣ ወረር አካባቢ ከፍተኛ የጎርፍ መጥለቅለቅ አስከትሏል። ታችም አልፎ ደግሞ ከተንዳሆ ግድብ በታችም ሎጊያ የሚባለው ወንዝ ከግድቡ በታች የሚመጣው ትልቅ ውሃ ይዞ መጥቶ በዛም አካባቢ ከፍተኛ የጎርፍ ሁኔታን አስከትሏል።
በአንዳንድ አካባቢዎች ደግሞ ከተገመተው ወይም ከተተነበየው ከፍ ያለ ጉዳት ያስከተለ፣ የተሰራው ስራ መቋቋም ያልቻለው ሁኔታ አጋጥሟል። ለምሳሌ እንደ አፋር አካባቢ የተነሳ እንዳለው አይነት challenge ከተጠበቀው አቅጣጫ ውጪም ጥሶ የመውጣት ሁኔታ እንደነበር ማየት ይቻላል።
በአዋሽ ወንዝ እንደ ዘንድሮ አይነት ውሃ ሙሌት ሲያጋጥም ከ30 ዓመት ወዲህ ለመጀመሪያ ጊዜ ነው። ይህም መጠኑ እጅግ ከፍተኛ መሆኑ ተጠቁሟል። አደጋው ከተከሰተ በኋላ የተለያዩ የድጋፍ ስራዎች በጀልባና በሄሊኮፕተር ጭምር የተሰሩ ሲሆን ለተጎጂ ዜጎች ምግብና ምግብ ነክ ነገሮች መቅረባቸውን የሰላም ሚኒስቴርና የውሃ መስኖ ኢነርጂ ሚኒስቴር በቅንጅት በሰጡት መግለጫ አስታውቀዋል። የጎርፍ አደጋው ቀድሞ ሊያደርስ የሚችለውን አደጋ ለመከላከል በርካታ ስራዎች በቅንጅት መሰራታቸውም ተገልጾ በዚህም በበርካቶች ሕይወት ላይ ሊደርስ የሚችለውን ጉዳት መቀነስ መቻሉ ተገልጿል።
ከሁሉም ተቋማት የተውጣጡ ሙያተኞች ኮሮናን የመከላከል ስራውን ጨምሮ ከውሃ መስኖ ኢነርጂ፣ ከአደጋ ስጋት ስራ አመራር ኮሚሽን፣ ከሰላም ሚኒስቴር፣ ከጤና በቅርበት ስራውን ተቀናጅተው እየመሩ ነው ያሉት። ሌሎችም የሚመለከታቸው ተቋማት በጋራ ያሉበት።
የአደጋው ስፋት የህይወት መጥፋትን ባያጋጥምም ከፍተኛ ቁጥር ያላቸውን ዜጎች ለችግር አጋልጧል። ቀድሞ የመከላከል ስራዎች ተሰርተው ይህን ያህል ጉዳት ደርሷል። በቀጣይ ለተጎጂ ወገኖች የሚደረገው ድጋፍ ዘላቂነት እንደሚኖረውና በተለይ የጉዳቱ ሂደት የሚያስከትለውን የጤና እክል ለመቆጣጠርና በዜጎች ህይወት ላይ የሞት አደጋ እንዳይደርስ እየተሰራ መሆኑ ይህም በጠቅላይ ሚኒስትሩና በምክትል ጠቅላይ ሚኒስትሩ ክትትል እንደሚደረግበት ተገልጿል።
በህይወት የሚመጣ ጉዳት እንዳይኖር የማድረግ፣ ይህን ተከትሎ በሽታና መሰል ጉዳዮች ደግሞ እንዳይከሰቱ ከጤና ስራ ጋር ተያይዞ ያለውን ሁኔታ ማጠናከር፣ የዕለት ደራሽ ሰብአዊ እርዳታዎችን ማድረስ፣ ሰብአዊ ያልሆኑ፣ I mean ሰብአዊ የሆኑ ግን በቁሳቁስ ምግብ ነክ ያልሆኑ እገዛዎችን የማድረግ ስራ ተጠናክሮ እየቀጠለ ነው ያለው።
በዘላቂነት የሚደርሰውን የጎርፍ አደጋ ለመከላከል ከተፈለገ ግን አግባብ የሆነ የውሃ አስተዳደርን ጥቅም ላይ መዋል እንደሚገባ የቀረበ ምክረ ሀሳብ ነው። የልማት ግብዓት የሚሆኑ ነገር ግን የአደጋ ምክንያቶች ሊሆኑ የሚችሉ የተፈጥሮ ሀብቶች አሉ። ታዲያ ይህንን ተገንዝቦ አግባብ የሆነ የአስተዳደር ስርዓት ሊበጅ ይገባል። የውሃ ሀብትን ጉዳትን እንዳያደርስ ለማድረግ ወደ ልማት ኃይል መቀየር፣ የተለያዩ የመስኖ እርሻዎችን በማዘጋጀት ውሃን ገድቦ መያዝ እንደሚቻል ዶክተር ኢንጂነር ስለሺ በቀለ ሙያዊ ሀሳባቸውን ሰጥተዋል። ከዚህ ባለፈ ግን ቅድመ ትንበያዎችን በማስቀመጥ የመከላከል ስራዎች ቅድሚያ እንደሚሰጣቸውም ተገልጿል።
አትላንቲክ የሙቀቱ ሁኔታ እንዴት ነው፣ ምን ያህል ዝናብ ይመጣል፣ Indian Ocean ምን ያህል ይመጣል የሚለውን የዝናቡን ሁኔታ በበቂ ሁኔታ predict በማድረግ ዝናቡን አይቶ የድርቅ አመት ነው፣ አማካይ ነው ወይንስ ደግሞ ከፍተኛ ዝናብ የሚመጣበት ነው ብሎ ያንን መሰረት በማድረግ የሚሰሩ ስራዎችን ከህብረተሰቡ ጋር አብሮ መስራት ያስፈልጋል። በጣም flood የሚመጣ ከሆነ ከነኚህ ከ structural መፍትሄዎች ባሻገር የአስተዳደር መፍትሄዎች፣ ህዝቡን በጊዜ ማውጣት፣ ንብረቱ እንዳይወድምበት በጊዜ ጥንቃቄ እንዲያደርግ የሚያደርጉ ቅድመ ማስጠንቀቂያ ስራዎች ይሰራሉ።